ስንቱ ቤተሰቦች እዚህ ተገኝተዋል። በስንቱ ቤተሰቦች እባካችሁ። የበስንቱ በስንቱ አዎ። አዎ፣ የስንቱ አዎ። ማይካችሁን ያዙ። እሺ፣ እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁ።
Wow፣ ደስ ይላል። እኔ ወንድ በስንቱ ቤተሰብ ነኝ። አዎ። መስኪ ደግሞ ቤተሰቦቿን ይዛ ቀል ብላለች።
እኔን ለማስፈራራት ነው የሚመስለው።
በጣም ደስ ይላል። እንኳን ደህና መጣችሁ ግን ተባሉ እንዴ? አልተባሉም እኮ።
ይባል ይባል ይባል።
ከአሌክስ ነው የምጀምረው። አሌክሶ መቄዶንያን ጎብኝቷል። ከጎበኘስ ምን ተሰማው ሲጎበኝ? ከሱ ብንጀምር አሌክስዬ።
አዎ ጎብኝቻለሁ፣ ደጋግሜ ጎብኝቻለሁ። ግን በፊት የነበረኝ ስሜት ብዙዎች ወደ መቄዶንያ በተለይ የኛ የሙያ አጋር የሆኑ ባለሙያዎች በብዛት መቄዶንያ ላይ የሄዱ ስለነበር ብዙ ሰው የሚያግዘው ባለሙያ ያለው የሰው ሀብታም መስሎ ስለሚሰማኝና አይ እዛ ካሉ እኔ ደግሞ ሌሎች ነገሮች ላይ የሚል ሀሳብ ነበረኝ በፊት። ሄጄ ካየው በኋላ ግን የአስተሳሰብ ስህተት እንደሆነ ገብቶኛል። ከዛ በኋላ ደጋግሜ ሄጃለሁ። በማስታወቂያ እያገለገልኩ ነው ያለሁት። አሁን ደግሞ ይሄ በጣም ትልቅ ሀገራዊ ምልክት የሚሆን ተቋም ሁላችንንም ዘር፣ ሃይማኖት ምንን ሳይለይ አንድ አድርጎ የሚያስተሳስረንን ይህንን ኃላፊነት ደግሞ እንደዚህ በጋራ ሆነን እንድናሳካው እንድንሰበሰብ ምክንያት የሆነንን በዚህ አጋጣሚ የክብር ዶክተር ቢንያም በለጠን እጅግ በጣም አመሰግናለሁ። እግዚአብሔር ለእኛ አንድ ላይ እንድንሰባሰብ ምልክት ምክንያት አድርጎ የሰጠን ነው ብዬ አስባለሁ።
ደስ ይላል በጣም። መስኪዬ መቄዶንያን ጎበኘሽ ወይ?
ሰይፍዬ ጎብኝቼ አላቅም፣ ግን አንድ ጊዜ በሚኪ ታምሬ አማካኝነት አንድ ቪዲዮ ሰርተን ነበረ እንደዚሁ ጥሪ ለማስተላለፍ። ከዚህ በኋላ ግቢያቸውን ሄጄ አይቻለሁ። አንድ ጊዜ ወደ ሀያት ጸበል የሚገኘውን ግቢያቸውን አንድ ጊዜ ሄጄ እሱን ቪዲዮ ለመስራት። ከዚህ በኋላ ግን ቅድምም ከመግባታችን በፊት ስለ መቄዶንያ የተነገረን ነገሮች አሉ። እኔ ብቻ ሳልሆን የእኔ ወዳጆችም ጓደኞቼም እኔንም የሚያዩኝም መቄዶንያን ሄደው እንዲጎበኙና የዛሬውንም በበስንቱ ስም ብዙ ነገር expect አድርገን ከጀርባም እያወራን ነበረ። ጥሪያችንን እናስተላልፋለን። ግንባር ቀደም ሆኜ ከዚህ በኋላ ሰይፍዬ።
አዎ ቃል ገብታለች መስኪ። እንዴ ፍቅርተየስ እንዴት ነው?
እኔ ጎብኝቻለሁኝ። ማለት ያው ልደትም ብዙ ጊዜ እዛ ሰርግም ሙት ዓመትም እንዲሁ ቀለበትም ሲደረግ እሄዳለሁ። በተረፈ ደግሞ ብዙውን ጊዜ ግን ሄጄ ጎብኝቻለሁ እና በጣም ነው የሚያሳዝኑት የእውነት። ብዙዎቹ ደግሞ ደህና ሆነው ደግሞ እዛው ተፍ ተፍ ሲሉ ሲሰሩ ስታይ ደግሞ ደስ ይልሃል። ወደዛ ጋም እንደዚሁም ስትሄድ ደግሞ ደህና ነህ ወይ እንደምነህ ምናምን ምናምን ሲሉ ደግሞ በጣም ልብህ ይነካል። እና መቼም ዛሬ ያው በበስንቱ ፕሮግራም ቀርበናል። አገር ውስጥም ውጭም ያላችሁ ሰዎች የእውነት እንደው እጃችሁን እንድዘረጉልን እንለምናለን።
ደስ ይላል በጣም።
እናመሰግናለን።
ስዩሜስ አየህ ታየህ እንዴት ነው?
قد تسأل ليش في رجل في الصحراء لابس بدلة رسمية؟
የገረመኝ ነገር ግን
መቄዶንያን ጎበኘህ እንዴ?
እንለምናለን።
ደስ ይላል በጣም።
እናመሰግናለን።
ስዩሜስ አየህ ታየህ እንዴት ነው? መቄዶንያን ጎበኘህ እንዴ?
አዎ ደጋግሜ ጎብኝቻለሁ።
ደስ ይላል።
የገረመኝ ነገር ግን በመጀመሪያ ያየሁትን ነገር ደግሜ አላየሁትም።
እንዴት?
እያደገ እያደገ እየተለወጠ ነው። ሲጀመር ሲያይ ብዙ የሚጋፋ ጠረን የነበረበት አካባቢ በጣም ብዙ ሰው ተጠጋግቶ የነበረ ነገር ነው። እዚህ ውስጥ ብያዝኝ ነበር። የሚቀጥለው ሲሄድ ትንሽ ከፈት ብሎ አየሁ፣ ደስ አለኝ። የሚቀጥለው ደግሞ በጣም ደስ ብሎኝ እንዳውም አብሬያቸው ቆይቼ እንዲያውም ከታማሚዎች ጋር ብዙ አውርቼ ነው የተለያየሁትኝ። ደስ የሚለው ነገር ግን በገባሁ ቁጥር የሰጠኋቸው ነገር የለም፣ ግን ተቀብዬ ነበር የምሄደው። እኔ ተቀብዬ ነበር የምሄደው። ምክንያቱም ብዙ ሰዎች ንቄያቸው ሳላያቸው ሳላስተውላቸው ያለፍኳቸው ሰዎች አሁን ዋጋ አግኝተው፣ ክብር አግኝተው፣ መኝታ አግኝተው፣ ጠያቂ አግኝተው፣ ተስፋ አግኝተው እንዲያውም መልሰው ሲቀበሉኝ ስመለከት በጣም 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 ደስ ብሎኛል። አሁን ደግሞ ባላየው እንኳን ደስ የሚለኝ የተሻለ ፎቅ፣ የተሻለ መኝታ፣ የተሻለ ተስፋ አግኝተው ስለሆነ የማገኛቸው ወይም የማገኛቸው በጣም በጣም ደስ ብሎኛል። መስጠት መቀበልም ነው። ፍራንክ ሰጥተን በፍጹም በፍራንክ የማናገኘውን ደስታ ግን ይዘን እንሄዳለን እና ስጡ፣ አብዝታችሁ እንደምትቀበሉ ግን እርግጠኛ ነኝ። አብዝታችሁ ትቀበላላችሁ ብዬ ነው የማስበው። ስጡ። በርቀት ያላችሁ ሰዎች ሰጥታችሁ ባታዩ እኛ እናይላችኋለን፣ እኛን ደስ ይላችኋልና እባካችሁ ስጡ። ሌላ የተሰማኝ ነገር አሁንም ስለዚህ ስለ መቄዶንያ የመጨረሻው ደረጃ ሰው የማያያቸው ተናግረው የማይለምኑ የመለመኛ ቋንቋ እንኳ የሌላቸው ሰዎች ናቸው እየታከሙ ያሉት። ለአይን የምንጸየፋቸው ሰዎች ናቸው አሁን ተስፋ ኖሯቸው ቁጭ ያሉት። ደስ ያለኝ ነገር ለካ ደግነት ያን ያህል ወርዶ መለገስ ሲችል ያን ያህል ፎቅ ሆኖ መውጣት እንደሚችል ነው ያየሁትና እባካችሁ በልግስናችሁ ከዚህም ከፍ ያለ ፎቅ ከዚህም ያለ ከፍ ያለ ቁጥር 48 ድረስ ተደርሷል። አለ 42 ሁለት ነው ቅርንጫፎች 44 አሁን ጨመረ ማለት ነው።
ቅርንጫፎች። 44 አሁን
45 እንደገና ወራቤ ላይ
45 ገና ሳንጨርስ ደግሞ ይጨምራል ማለት ነው። ማን ያውቃልና ቁጥሩ ይበዛል፣ ወደ ላይ ቁመቱም ይጨምራል። እኛ ግን ከኪሳችን አውጥተን የምንሰጠው ነገር እንዳይቀንስ፣ ከቀነስን ከደስታችን ነው የምንቀንሰውና ባካችሁ ስጡ እላለሁ።
ደስ ይላል። ዮሐንስስ?
አዎ ጎብኝቻለሁ። ምንድን ነው በፊት የነበረኝ ስሜት መጀመሪያ አሌክስ ያለው በብዛት ጓደኞቻችንን እነ ይገረም ምናምን ብዙ መጀመሪያ ላይ አሉ ብዬ ምናምን ስለማስብ ሁለት እንደነሱ አንዳንዴ ለምንም ነገር የሆነ መሰጠት ይፈልጋል እና ብዙ እንትን አለውም ብዬ እንትን እል ነበረ እና ከዛ አንድ ቀን ይገረም ሌላ crowded የሆነ ጉዳይ ገጠመውና በአጋጣሚ እኔና ፍቄን አንድ መድረክ እንድንሸፍን እንትን አለን አዘዘንና ሄድን። እዛ ሄደን 200 እንትኖች ምሳ የሚመገቡበት እንትን ነበረና እዛ ፕሮግራም ላይ ተገኘን። ፕሮግራሙ መራ ምናምንና እንትን ስል በአጋጣሚ አንዳንዴ ይገርማል። ብዙ ጊዜ ምሳሌ የምሰጠው በቃ እኛ ሀገር የትምህርት system ኡ ወይም ትምህርት የሚባለው ነገር እንዴት እንደወረደ እንደመጣ ምሳሌ የምሰጥበት አንድ አስተማሪ አለ። እኔ ልጅ ሆኜ ራስ አበበ አረጋይ የሚባል ትምህርት ቤት ስማር የዛ ትምህርት ቤት unit leader ነው። በጣም የምንፈራው ስፖርት አስተማሪም ነው። Teacher ሽመልስ ይባላል። አርፍዶ የሚመጣ ተማሪ የሱ የቺ የበጋ ለንጋለች የእሷ ጀርባው ላይ ያላረፈ አይኖርም። እዛ የተማረ በሩ ይከፈታል። ሰዓቱ እንትን እያለ ሲመጣ እየጠበበ እየጠበበች እየጠበበች ነው የምትሄደው እና እንዲህ ሾልኮ ምናምን ወዳ ነው የሚገባው። ከዛ ደግሞ ቅዳሜ ታላቅ ፊልም ምናምን የምናየው የኛ ቤት መጠጥ ቤት ነበረ እና አያታችን እግር ስር ሆነን ምናምን ነው የምናየው ታላቅ ፊልም ምናምን። እሱ ያው ቅዳሜ መዝናኛ ቀኑ ነው። ቡን ብሎ ሰክሮ ምናምን ይመጣል። ገና ድምፁን ስንሰማ እንዲህ በጠረጴዛ በወንበር ስር ምናምን ሾልከን ነው የምንሄደው። ሰኞ እኮ አያቀንም፣ ግን በቃ በእኛ አሁን በእኔ እድሜ ነበር ነው እንደዛ ነበረ የምንፈራው።
በገዛ ቤት።
ከዛ እኛ ወጥተን ደግሞ የኔ ታናሽ በኔ ከኛ እድሜ አነስ የሚሉት ደግሞ ገቡ። እነሱ ደግሞ ትንሽ መዳፈር ምናምን ጀመሩ። በቀሩ በእንዲህ በቀዳዳ እየተደበቁ ምናምን ሲሄድ teacher ሽሜ ሰካራሙ ምናምን ማለት ጀመሩ። ቀጠለና ከእነሱ ደግሞ አሁን ቀረብ ያለው ትውልድ ላይ ደግሞ ምን ሰማው? መቱት መቱት teacher ሽመልስን። እና በጣም አዝኜ ምናምን ነበረና ሁሌ በቃ ለሰዎች ምናምን እንደዚያ ይህንን ነገር እናገር ነበር። በቃ እንዴት እንደሆነ አስተማሪ ምን ማለት እንደነበረ ለኛ እና እንዴት እየሆነና አሁን አስተማሪ ነው የሚፈራው፣ ተማሪ አይደለም። ከዛ የዛን ቀን እኔ በቃ teacher ሽመልስ ሞቷል ምናምን ብዬ ነው እኔ የደመደምኩት። የዛን ቀን እዛ ፕሮግራም ላይ አየሁት። መቄዶንያ ነው ያለው። የኔን ጓደኞች የኔን የዛ ያስተማራቸው ተማሪዎችን ግዴታ ነው መቄዶንያ እየሰራ ያለው። ማናችንም አላየነውም ጋሽ teacher ሽመልስ።
ደስ ይላል በጣም እውነቱ።
በዚህ አጋጣሚ ራስ አበበ የተማሩ teacher ሽመልስን የማያውቅ የለም። በእርግጠኝነት ዛሬ መቄዶንያን ማገዝ ማለት ውለታቸውን መመለስ ማለት ነው።